ወዶና ፈቅዶ ከዚህ ሰዓት ያደረሰን የአባቶቻችን አምላክ የቅዱሳን አምላክ እግዚአብሔር ስሙ ለዘላለም በድጋሜ የተመሰገነ ይሁንና እግዚአብሔር እንደወደደና እንደፈቀደ የምንማማርበት የትምህርታችን ርዕስ የሚሆነው ሁለተኛ ነገሥት ምዕራፍ 2 4 ከቁጥር 27 ላይ ያለውን ኃይለ ቃል መነሻ አድርገን ለትንሽ ደቂቃ አብረን እንቆያለን። እግዚአብሔር ከሁላችን ጋር ይሁን። ሁላችሁም የትምህርታችን ርዕስ የሆነው ኃይለ ቃል እንድትሉት እፈልጋለሁ። ያዘነች ነፍስ ናትና በሉ እስኪ። አይሰማም ድምጻችሁ። ያዘነች ነፍስ ናትና ተዋት። እስኪ ከፍ አድርጋችሁ በሉ። ያዘነች ነፍስ ናትና በሉ እስኪ ተዋት። አዎ በዚህ ሰዓት ያላዘነች ነፍስ የለችም፣ ያልተጎዳች ነፍስ የለችም፣ የማትታመም ነፍስ የለችም። ያዘነች ነፍስ ናት። ነፍስን በሁለት ይተረጉመዋል። ነፍስ ስጋ ነው፣ ስጋ ነፍስ ነው። ያዘነች ሴት ናት፣ ያዘነች ነፍስ ናት። ስለዚህ ተዋት ትረጋጋ፣ ተዋት ሰላም ትሁን፣ ተዋት ትጸልይ፣ ተዋት ትረፍ ይላልና እግዚአብሔር አምላካችን ይረፉ ተዋቸው ይበለን። ዛሬም እረፍት እንድናደርግ፣ ዛሬም ሰላም እንዲሰማን፣ ዛሬም እግዚአብሔር እንድናመሰግን፣ ዛሬም እንድንረጋጋ አምላካችን እግዚአብሔር ይርዳን። ይህን ኃይለ ቃል የተናገረው ነቢዩ ኤልሳ ነው። ነቢዩ ኤልሳ የተናገረው ደግሞ ለአንዲት ሱናማዊት ሴት ነው የተናገረው። ሱናማዊቷ ሴት በዚህ ኃይለ ቃል ላይ የምንመለከተው የዳኝነትን፣ የአማላጅነትን፣ የይቅርታን፣ የማረጋጋትን ኃይለ ቃል እንመለከታለን። ተዋት የተባለችው ሱናማዊቷ ሴት ናት። እንድትረጋጋ ተዋት ያለ ነቢዩ ኤልሳ ነው። ተው የተባለው ደግሞ ግያዝ ነው። በቤተ ክርስቲያናችን ሕግና ስርዓት አባቶች፣ ጳጳሳት ፕሮቶኮል ጠባቂ ወይም ረዳት ተብሎ ያስቀምጣሉ። መምህራን ደቀ መዝሙር አላቸው። ካህናትም ዲያቆናት አሏቸው። ካህናቱ ብዙ ጊዜ ወደ ከተማ ስለማይሄዱ ዲያቆናቱ ወደ ከተማ ሄደው፣ ወደ ሕዝቡ ሄደው፣ ወደ ምዕመናኑ ሄደው ችግር ያለባቸውን ምዕመናን፣ ሐዘን ያለባቸውን ምዕመናን፣ የተጎዱትን ምዕመናን፣ የታመሙትን እየጠየቁ ለኤጲስቆጶሱ፣ ለካህኑ፣ ለጳጳሱ የሚያቀርቡ ዲያቆናት ናቸው። ስለዚህ በዚህ ኃይለ ቃል ላይ የምንመለከተው እች ሴት በአንድ ወቅት ነቢየ እግዚአብሔር ኤልሳዕ ወደ ቀርሜሎስ በሚያልፍበት ጊዜና ሰዓት ይሄ ቅዱስ የእግዚአብሔር ሰው ነው፣ ይሄ ሰው ሁልጊዜ በእኛ ቤት በኩል ያልፋል አለች። የእግዚአብሔር ልጆች ይሄ ሰው በሉ እስኪ የእግዚአብሔር ሰው ነው፣ ሁልጊዜም በእኛ ቤት በኩል ያልፋል በሉ እስኪ። በእናንተ ቤት በኩል የሚያልፍ አገልጋይ አለ እንዴ? በእናንተ ቤት በኩል የሚመጣ ካህን አለ? በእናንተ ቤት በኩል ወደ ቤተ ክርስቲያን ሲሄድ ይሄ እኮ የእግዚአብሔር አገልጋይ ነው፣ በእኛ ቤት በኩል የሚሄደው ብላችሁ የምታዩት፣ በሰላም የምትመለከቱት፣ በፍቅር የምትከተሉት አለ ወይስ በዓይነ ቁራኛ? እች ሴት ግን በፍቅር የምትመለከተው በመልካም ነገር ይሄ ቅዱስ የእግዚአብሔር ሰው ነው፣ ሁልጊዜ በእኛ ቤት በኩል ነው የሚያልፈው አለች። እዚያ በኋላ ለባለቤቷ እንዲህ አለችው፣ ይሄ ሰው የእግዚአብሔር ሰው ነው፣ ለምን ወደ ቤታችን እንዲገባ እንዲያርፍ ለምን ጎጆ አንሰራለትም አለች። ምን እንስራለት? ምን እንስራለት? ማረፊያ ጎጆ እንስራለት አለች። ባልየው ፈቃደኛ ሆነና ማረፊያ ጎጆ ተሰራለት። ጎጆ ብቻ አይደለም፣ አንደኛ አልጋ ይዘጋጅለት። እዚያው ላይ ተቀምጧል ቃሉ። አንደኛ አልጋ ይዘጋጅለት፣ ሁለተኛ ጠረጴዛ፣ ሶስተኛ ወንበር፣ አራተኛ መቅረዝ ተዘጋጀለት። እዚያ ቦታ ላይ ነቢዩ ኤልሳ ወደዚያ ቤት ሲገባ እሷ አንድ ቀን በስህተት ገብታ ታውቅም። ይሄ ነቢዩ የቅዱሱ ቤት ሰው ነው፣ ስለዚህ ቤት ውስጥ አልገባም ብላ በውጭ ነበር የምታናግረው። ግያዝ ነበር ለዚሁ ውለታ የበዛበት ነቢዩ ኤልሳዕ እንዲህ አለ፣ እባክህን ግያዝ እችን ሴት ሂድና ጠይቃት፣ የጎደላትን ጠይቃት አለ። ምን ያላትን ጠይቃት? ምን ያላትን ጠይቃት? የጎደላትን ጠይቃል። አዎ ዛሬ እኮ ብዙ የጎደለን ነበር፣ ብዙ የምናገረው ነበር። ነገር ግን ጉድለታችንን ማን ይስማን? ማን ያዳምጠን? ለማን እንናገር? የጎደለውን ማን ይሙላልን? ነቢዩ ኤልሳዕ ጠየቀ። ዛሬም እንደዚህ የጎደለውን የሚጠይቅ አባት እንፈልጋለን። ምንድን ነው ምዕመናን የጎደላቸው? ምንድን ነው ያጡት የሚል አባት፣ ምዕመናን የሚያጽናና፣ የተሰበሩትን የሚጠግን፣ ያዘኑትን የሚያጽናና አባት ያስፈልጋል። የጎደላትን ጠይቃለ ለይበላት አለ። መጣች፣ ወደ ነቢዩ ኤልሳዕ መጣች። ቀረበችና የጎደለሽ ምንድን ነው? ለሰራዊት ጌታ ለእግዚአብሔር የጎደለሽን እነግርልሻለሁ አላት። ምን እነግርልሻለሁ? ለማን እናገራለሁ? ለሰራዊት ጌታ ለእግዚአብሔር የጎደለሽን እናገራለሁ። የሰራዊት ጌታ እግዚአብሔር ያደርግልሻል አለ። የምትናገሩት የለም ምዕመናን፣ ዛሬ የጎደላችሁ ነገር የለም። የሚናገርላችሁ አትፈልጉም። ለእግዚአብሔር የሚናገርላችሁ፣ የጎደለውን የሚሞላላችሁ ለሰራዊት ጌታ ለእግዚአብሔር እናገርልሻለሁ ሲላት፣ እሷ ግን እንዲህ አለች፣ እኔ በቤተሰብ መካከል ነው የምኖረው፣ የጎደለኝ ነገር የለም አለችው። ምን ይጎለኛል አለችው። ግያዝ ግን ችግሯን ጉድለቷን ያውቅ ነበረና ነቢየ እግዚአብሔር ኤልሳዕ መምህሬ የጎደላት አንድ ብቻ ነው፣ ልጅ ነው የጎደላት። ልጅ የላትም።
የምትወደው ባል አላት፣ የምታከብረው ባል አላት፣ እግዚአብሔር የምትወድ ሴት ናት። ነገር ግን የጎደላት አንድ ነገር ነበረ፣ ልጅ ነው የጎደላት። የልጅ ፍቅር አላየችም። ስለዚህ እንዲህ አላት፣ ይህች ሴት አርጅታለች። ነቢዩ ኤልሳዕ ሲናገር የዛሬ ዓመት ወንድ ልጅ ትታቀፊያለሽ አላት። እስኪ ክብር ለአምላካችን ይሁን። ወንድ ልጅ ትታቀፊያለሽ። ነቢየ እግዚአብሔር ኤልሳዕ የተናገረው የመጀመሪያ ልጅ ማብሰር የጀመረው ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በኦሪት ዘፍጥረት ምዕራፍ 18 ከቁጥር 12 ላይ እንዲህ የሚል ኃይለ ቃል አለ። ራሱ እግዚአብሔር ወልድ ሳራን እንዲህ አላት፣ አመ ከመ ዮም እገብእ ኀቤከ፣ እነሆ የዛሬ ዓመት ወደ ቤትህ እመጣለሁ አለ። የዛሬ ዓመት ወደ ቤትህ እመጣለሁ። የዛሬ ዓመት እግዚአብሔር ወደ ቤታችን ይምጣ። መቼ እመጣለሁ? መቼ እመጣለሁ? የዛሬ ዓመት እመጣለሁ እመጣለሁ ብሎ ነገረው። በዚህ ላይ የምንመለከተው ሶስት ነገር አለ። ትንቢት አለ፣ ተስፋ አለ፣ ብስራት አለ። ልጅነትን ይሰጣል። ስለዚህ መቀበል አቃተው። አብርሃም መቀበል አቃተው። አሁን እኔ አርጅቻለሁ፣ ባለቤቴም አርጅታለች አለ። ነገር ግን እየነገረ የነበረው እኮ ለጊዜው ይስሐቅን ትወልዳለህ፣ በኋላ ግን እኔ ከልጅ ልጅህ እወለዳለሁ ከድንግል ማርያም እያለ ነው። አያችሁት? የዛሬ ዓመት እወለዳለሁ ከልጅ ልጅህ አለ። የዛሬ ዓመት ክርስቶስ ይመጣል። ዓመት ለሱ ነገ ነው። ዓመት ለሱ ከደቂቃዎች በኋላ ነው። እግዚአብሔር ስራውን ሲሰራ በደቂቃዎች መካከል ጊዜውን ይጠብቃል። ተስፋ ሰጠው፣ ትንቢት ተናገረ። ስለዚህ አምላኩ እግዚአብሔር ትንቢት ተናገረ። ነቢዩ ኢሳይያስ ትጸንሲ ብሎ ትንቢት ተናገረ። ትንቢት ነቢያት የተናገረው ትንቢት የትንቢት መጀመሪያው እግዚአብሔር ነው። ትንቢት የሚያናግር ትንቢት የተናገረ ራሱ ነው እግዚአብሔር ወልድ። እግዚአብሔር ወልድ ትንቢት ተናግሯል፣ ትንቢትም ያናግራል። በነቢያት ላይ አድሮ ያናግራል። ያለ ነቢያት እውቅና አንድ ነገር አልፈጸመም። ነቢያትን እያሳወቀ እያነጋገረ ነው። ከተፈጥሮ በኋላ ሰማይና ምድር ከፈጠረ በኋላ በሕዝቡ ላይ ሊደረግ የሚገባውን በሙሉ ለነቢያት እያሳወቀ ነው። ዝም ብዬ አልቀጣም። ለካህናቱ እያሳወቀ ለመምህራኑ እያሳወቀ እየነገረ ነው። በዚህ ጊዜ ይቺ ሴት ግን እንዲህ አለችው፣ ነቢየ እግዚአብሔር እባክህን ባሪያህን እንዳታታልላት አለችው። ባሪያ ተስፋ ቆርጣለች፣ ልጅ አለኝ ብላ አታምንም። በዚህ በኋላ ልጅ ይወለዳል ብዬ ተስፋ ላለ እንዳታታልለኝ አለችው።
የሰራዊት ጌታ እግዚአብሔር አይዋሽም አላት። ማን አይዋሽም? የሰራዊት ጌታ እግዚአብሔር አይዋሽም።
የዛሬ ዓመት ወንድ ልጅ ትታቀፊያለሽ አላት። በዓመቱ ግን ልጅ ይዛ መጣች። ክብር ለአምላካችን ይሁን። ወንድ ልጇን ታቅፋ መጣች። ወንድ ልጇን ይዛ መጣች።
ልጇን እየተንከባከበች አሳደገች። 2 ዓመት 3 ዓመት ሞላው። 3 ዓመት ከሞላው በኋላ ግን ልጅ ብዙ ጊዜ ወደ አባቱ ነው የሚያደላው፣ ወደ እናቱ ነው የሚያደላው? ወደ ማን ነው የሚያደላው? እናት ትደክም ትውላለች። ግን አባት ሲዞር ውሎ ወይም ስራ ውሎ ማታ ከረሜላ ገዝቶ ስለመጣ ሂዶ ይለጠፋል። በዚያ እናት ትንሽ ትናደዳለች። አያችሁ፣ እሷ እኮ ናት ብዙ ስትደክም የዋለችው፣ እሷ እኮ ናት መስዋዕት የከፈለችው። ግን ወደ አባቱ ያደላል። በጊዜው ትናደዳል። እርግጥ ነው ልጇን። ስለዚህ ወደ አባቱ ከአባቱ ጋር ያ ሕፃን ብላቴና ገበሬ ስለሆነ አባቱ ከአባቱ ጋር ወደ እርሻ ሄደ ይላል። አያችሁት? ወደ እርሻ ሄደ። ከዚያ 6 ሰዓት ላይ ሆነ፣ ቀኑ 6 ሰዓት ነበረ። ራሱን አመመው ይላል። ታመመ። ስለዚህ የፀሐዩ ጉዳይ ነው የሚሆነው ብሎ ለሰራተኛው ሂድና ወደ እናቱ ሕፃኑን ይዘኸው ሄዳል። ወደ ማን ይዘህ ሄድ ሕፃኑን? ወደ እናቱ ይዘህ ሄድ። ወደ እናቱ ብላቴናው ሄደ። እናቱ አቅፋው እያለ ከእጇ ላይ ሞተባት። የምትወደው በነቢዩ በኤልሳ ያገኘችው ልጅ፣ በትንቢት ያገኘችውን ልጅ ልጇን አጣችው። በዚህ ጊዜ ግን እሷ ተስፋ አልቆረጠችም። ከነቢዩ ከኤልሳ ቤት ገብታ አታውቅም። ያን ቀን ግን ካሰራችው ጎጆ ከኤልሳ አልጋ ላይ ብላቴናውን አስተኛችና ወደ ባለቤቷ መልእክት ላከች። አንድ አህያና ሰራተኛ ላክልኝ አብሮ የምጓዝ አለችው። የት ልትሄጅ ነው አላት። ወደ ነቢዩ ወደ ኤልሳ ሊሄድ ነው። መባቻ እኮ አይደለም። ነቢያት እኮ ከህዝቡ ጋር የሚገናኙት የመባቻ ቀን ነው ይላል። በተለይ በገጠሪቱ ኢትዮጵያ ውስጥ ንስሐ አባትና ንስሐ ልጅ የደብረ ዘይት ይገናኛሉ። የደብረ ዘይት አባቶች ባቄላ ብቁልት ያዘጋጃሉ፣ ልጆቻቸውን ይሰበሰባሉ። ከዚያ በኋላ ለትንሣኤ ይመክሯቸዋል። ግብረ ሰላም እንዲያዘጋጁ ያስባሉ። የትንሣኤ የደብረ ዘይት በጾሙ በባቄላ ብቁልት አባት ይጋብዛል ንስሐ አባት። የትንሣኤ ደግሞ ልጆች ግብረ ሰላም ብለው ያዘጋጃሉ። አባት ታዲያ ባቄላ ስጋን ይተካል አይተካም? ይተካል ተብሏል አይደል? አዎ እየተካ ነው። አባት በጾሙ ሰዓት እንደ ሲመከሩ የደብረ ዘይት ማንም አገልጋይ ማንም ሕዝብ የደብረ ዘይት ቤቱ ሊውል አይችልም። ምክንያቱም ክርስቶስ የሚገለጥበት የሚመጣበት ጊዜ ተብሎ ስለሚታሰብ ወደ ነቢዩ ኤልሳ ሰዎች የሚሄዱት የመባቻ ነው። እሷ ግን በሰበር የሄደችበት። ከዚያ በኋላ ነቢየ እግዚአብሔር ኤልሳን ሄደችና ከእግሩ ላይ ስትጠመጠም ነቢዩ ኤልሳ ከእግሩ ላይ ስትወድቅበት ሱናማዊቷ ሴት ግያዝ የሚባለው ሰው ረዳቱ ተላላኪው ወደዚያ በይ እንዴት ነው ነብዩን የምትጠጊዋልና ወደዚያ ገፋት። አሁን እኛ ብፁዕ አባታችንን ብትገፏቸው አረ ወደዚያ በሉ መንገድ ክፈቱ እንላለን አይደል? እንላለን አንልም? እንዴ መንገድ ከፈት አድርገው እንዴ ተጫናችኋቸው እንላለን። ስለዚህ እሱም ለመምህሩ አደላና ወደዚያ በይ አላት። ነቢይ ኤልሳ ግን እንዲህ አለ፣ ያዘነች ነፍስ ናትና ተዋት አለ። ምን ያለች ነፍስ ናትና? ያዘኑ እናቶች ናቸውና ተዋቸው ይጸልዩ የሚል አገልጋይ ይስጠን። ያዘኑ አባቶች ናቸውና ስማቸው አዳምጣቸው የሚያዳምጠን የሚሰማን አገልጋይ የሚያዳምጠን አባት ለእኛ የሚቆምልን ያዘኑ ናቸው። ቤት ሰርታ የሰጠች እኮ ናት ይቺ ሴት። አልጋ ገዝታ የሰጠች እኮ ናት። አሁን በዚህ ዘመን ለየትኛው አገልጋይ ነው ምዕመን አልጋ ገዝቶ የሚሰጠው? እንኳን አልጋ ገዝቶ ለመስጠት እንኳን ቤት ለመስጠት አይደለም ክራይ እንኳን የቤተ ክርስቲያን አገልጋዩን ትቀንሳላችሁ እንዴ?
አሁንማ እንኳን ለካህን ለእናንተስ መቻላችሁ? አሁንማ መጠለያ የት አለ?
ዖፍኒ ረከበት ቤተ፣ ወፍ እንኳን ቤት አላት አለ። መጠጊያ መጠለያ አላት። ሕዝቤ ግን መጠለያ የለውም ይላል። ተዋት ያዘነች ነፍስ ናት አለ፣ ከለከለ። ከዚያ በኋላ ነቢይ እግዚአብሔር ኤልሳዕ ልጄ ሞተብኝ አለች። ልጄ ሞተ ብላ ተጠመጠመች። እንዲህ አለ፣ ወኀብአኒ እግዚአብሔር ወኢነገረኒ። እግዚአብሔር ብዙ ነገር ይነግረኝ ነበረ። እግዚአብሔር ብዙ ነገር ይገልጥልኝ ነበረ።
ዛሬ ግን እንዴት እግዚአብሔር ሰወረብኛል? አልነገረኝም አለ። መሞትን አልነገረኝም እግዚአብሔር።
ነቢየ እግዚአብሔር ኤልሳዕ እኮ በእምነት ሳተላይት ኢየሩሳሌም ላይ ሶሪያ ላይ ይፈጸም የነበረውን ያይ ነበረ እኮ ነብዩ። ስለዚህ አልነገረኝም እግዚአብሔር ይላል። ከዚያ በኋላ ነቢዩ ኤልሳዕ
ግያዝን ሂድና መቆሚያዬን ይዘህ በመቆሚያ ሂድና ንካውና ልጁ ይነሳል አለ። በመቆሚያው ሄዶ ሊነካው ፈለገ። ለካ የአባቶቻችን መቆሚያ ፈውስ ነበረ።
ለካ የአባቶቻችን መስቀል ያድን ነበረ። ዝም ብሎ እንደዚሁ ብቻ ሲጣልበት፣ ታዲያ አሁን ላይ የታለ መቆሚያው የሚፈውሰው? ጉድለቱ ከማን ነው? ከአገልጋዩ ወይስ ከተገልጋዩ? ከመሪው ወይስ
ሄደ። ነቢዩ ኤልሳዕ ወደ ገባና ወደ ጎጆ አልጋው ላይ የተኛውን ሕፃን ሶስት ጊዜ እጁንና እጁን ይዞ ፊቱን ከፊቱ አፉን ካፉ አድርጎ ሶስት ጊዜ ጸልይ የሞተው ብላቴና ብድግ አለ። ክብር ለአምላካችን ይሁን። ክርስቶስ ሲወለድ የሞተው አዳም ከመቃብር ተነሳ። እኛ እኮ የተነሳ ነው ክርስቶስ ሲወለድ እኮ ነው። ክርስቶስ ወደዚህ ምድር ሲመጣ እኮ ነው እኛ ከሞት የተነሳ ነው። እሱ ከሰማይ የወረደው እኛ የሞትነውን ለማንሳት ነው። ከወደቅንበት ከሞትንበት ሊያስነሳን ከድንግል ማርያም ተወለደ። የዓለም ጌታ የዓለም ቤዛ ታላቁ ሊቅ ቅዱስ ኤፍሬም እንዲህ ይላል። ምን አይነት ድንቅ ነገር ነው! ፈጣሪዋን ብእሲት ምድራዊት ወለደቶ ለፈጣሪሃ። ምድራዊቷ ሴት ድንግል ማርያም ሰማያዊውን ክርስቶስን ወለደችው። ምድራዊቷ ሴት ለካ ምድራዊቷ ሴት ድንግል ማርያም ሰማያዊ ክርስቶስን ሰማይና ምድር የማይችለውን ወለደች። እሷ በወለደችው ግን የሞተውን አዳምን ከመቃብር አስነሳ። በሉቃስ ወንጌል ምዕራፍ 13 ቁጥር 8 ላይ እንዲህ ይላል፣ ህድጋ እግዚኦ ወእከሪ ታሕቴሃ ሐሪሰኒ ወመሬተ፣ አቤቱ ለአንድ ዓመት ተዋት ይላል። ለስንት ቀን ተዋት? ስለመተው ነው እያስተማርኳችሁ ያለ። ስለመተው፣ ኃጢአትን ስለመተው፣ በደልን ስለመተው፣ ጥላቻን ስለመተው፣ መለያየትን ስለመተው። እስኪ እንተወው ዘረኝነትን፣ እስኪ ጥላቻን እንተወው፣ እንተወውና እስኪ እግዚአብሔርን እንጠይቀው። ያልተውነው ብዙ ነገር አለ። ይዘነው የምንመጣ ወደ ቤተክርስቲያን ብዙ ነገር አለ። አብረን ይዘነው እንተወው። ወናሁ መጻእኩ 3 ዓመተ፣ ወናሁ እንዘ እመጽእ 3 ዓመተ ከመ እንዘ አፍርያ ለዛቲ በለስ፣ እነሆ ለ3 ዓመት ተመላለስኩ አለ። ወይቤሎ ለዐቃቤ ወይን ዘቦቱ ወቦቱ አሐዱ ብእሲ ዘቦቱ በለስ፣ አንድ ባለጸጋ ነበረ ይላል፣ በለስ ያለው ይላል። በበለሱ መካከል ግን ወይን አለ። ወይንና በለስ አይለያዩም። እንክርዳድና ስንዴ አይለያዩም። ባቄላና አተር አይለያዩም። ኃጥአንና ጻድቃን አይለያዩም። አንድ ላይ ነው የሚበቅሉት፣ አንድ ላይ ነው የሚኖሩት። ስለዚህ በለሷና ወይኗ አንድ ላይ በቅለዋል። በለሷን 3 ዓመት መጣ እግዚአብሔር ጠየቀን። የወይኑ ባለቤት እግዚአብሔር ሶስት ጊዜ መጣ። ስንት ጊዜ መጣ? ስንት ጊዜ መጣ? ሶስት ጊዜ መጣ። 3 ዓመት አያችሁት? ወይን በባህሪ የሚያፈራው 3 ዓመት ነው። በለስ የምታፈራው ግን በ1 ዓመቷ ነው። ነገር ግን ከበለሷ ጋር የተጠጋችው ወይንም ማፍራት አቆመች። አያችሁት? በለስ የተባለችው ስጋችን ናት። ወይን የተባለችው ደግሞ ነፍሳችን ናት። አብራ በቅላለች። ወይኑ በለሷን ለመቁረጥ ሲባል ስጋን ይበቃሻል፣ እድሜሽ ይበቃሻል። 3 ዓመት መጣሁ አለ እግዚአብሔር። በመጀመሪያ አለ በ20 ዓመታችሁ መጣሁ። በ20 ዓመታችሁ መጥቼ የነፋስ ዘመን ነበረ ዘመናችሁ፣ ብር ብር እያላችሁ ምንም ፍሬ አላገኘሁባችሁም አለ። አሁንም እስኪ እድል ልስጣችሁ አልኩና በ40 ዓመታችሁ መጣሁ። በ40 ዓመት ስመጣም እንዲሁ ነው ያገኘኋችሁ አለ። እንዲሁም ፍሬ አልባ ነው ያገኘን። እንደገና እድል ሰጠንና በሶስተኛው ዓመት መጣ። በ60 ዓመታችን መጣ። በ60 ዓመታችን ሲመጣ ፍሬ የለም፣ አላገኘብንም። አሁን እዚህ በኋላ የነፋስ ጊዜያቸውን ጨርሰዋል። የእሳት ጊዜያቸውን ጨርሰዋል። በቀዝቃዛው ወላፈን በውሃ ዘመናቸው ተረጋግተው ፍሬ ማፍራት ካልቻሉ መቆረጥ አለባቸው ሲል መልአኩ ግን ምን አለ? እስኪ አንድ ዓመት ይሰጣቸው፣ 80 ይሙሉ አለ። 80። በዚህ ኃይለ ቃል ላይ የምንመለከተው የመሐሪነት፣ የይቅርታ፣ የቸርነትና የአማላጅነትን የተማጻኝነትን እንመለከታለን። ሌላው ሶስተኛው ፍሬ አልባነትንና ጊዜ እየተሰጡ ጊዜን በአግባቡ አለመጠቀም እንመለከታለን። እየተሰጠን እግዚአብሔር በ20 ዓመታችን ጎበኘን፣ የለም ባዶ ነን። በ40 ዓመታችን ጎበኘን፣ አሁንም ባዶ ነን። በ60 ዓመታችን ጎበኘን፣ አሁንም የለም። ስለዚህ ነፍስን ከስጋ ልለያት ነው አለ እግዚአብሔር። ነፍስን ከምን ልለያት ነው? ከስጋ ልለያት ነው። በለሷን ከወይኑ ልለያት ነው አለ። እባክህ ተዋት፣ አንድ ዓመት እንስጣት። ፍግል አድርግላት እንዳለው አንድ ዓመት እድል እንስጣት፣ ቃሉን ትስማ። አንድ ዓመት እድል እንስጣት፣ ወንጌል ትስማ። አንድ ዓመት እድል እንስጣት፣ ስጋ ወደሙ ትቀበል። አንድ ዓመት እድል እንስጣት አለ። ግን አሁንም ቃሉን የሚሰማ የለም። መስማት እኮ መለወጥ ነው። መስማትና ማዳመጥ ይለያያል። እድሉ ተሰጠን፣ ግን ተዋት ይላል እግዚአብሔር። እግዚአብሔር ቆረጣት ሲል መልአኩ ተዋት ይላል።
እግዚአብሔር ሲቆጣ ምን ይሆናል? መልአኩ አማላጅ ይሆናል። ሽማግሌና በኢትዮጵያ ውስጥ ሕግ ሳይሆን እያኖረን ያለ ሽምግልና ነው። በቤት ውስጥ እናት ልጇን ስትቆጣ ልትመታው ስትል አባት ለምንድን ነው ልጅ የምትመጪው? ተይ እንጂ ይላል። ሽማግሌ ይሆናል። አያችሁት? አባት ደግሞ ሊመታው ሲል ደግሞ ተው እንጂ አትደብድበው አትምታው ስትለው ደግሞ አንቺ ነሽ ያበላሸሽው ይላል። አስቡት። ሁሉም እናትም ይመታ ስል አባትም ይመታ ካለ፣ አማካሪ ይገደል ካለ፣ መሪም ይገደል ካለ ሀገር ልትጸና አትችልም። መሪው ሲቆጣ አማካሪው ተረጋጋ ማለት አለበት። አማካሪው ጊዜ እንስጠው ማለት አለበት። አማካሪው ከመሪው በላይ ማስተዋል አለበት። ስለዚህ በዚህ መካከል ላይ እግዚአብሔር ወይን በለሷ ትቆረጥ ሲል መልአኩ ግን አንድ ዓመት አለ። መልአኩ አማላጅ ሆነ። በሌላ ደግሞ በማቴዎስ ወንጌል ምዕራፍ 13 ቁጥር 26 ላይ ደግሞ እንዲህ የሚል ኃይለ ቃል አለ። ሰራተኞች መጡ፣ ጌታቸውንም እንዲህ አሉት ይላል፣ አንተ ስንዴ ዘርተህ ነበረ፣ የበቀለው ግን እንክርዳድ ነው አለ። ምን ዘርተህ ነበረ? ምን ዘርተህ ነበረ? ስንዴ። የበቀለው ምንድን ነው? እግዚአብሔር የዘራው ጻድቅ አድርጎ ነው። የበቀለው ግን ኃጥእ ሆኖ በቀለ። አያችሁት?
እኛ የተዘራነው እግዚአብሔር እንድናመሰግን ተደርገን ነበረ። በዚህ ጊዜ አንተ የዘራኸው ስንዴ ነው፣ የበቀለው እንክርዳድ ነው። ማን ይህን አደረገ ሲለው ጠላት አለ እግዚአብሔር። የእርሻው ባለቤት። ጊዜ ስለሌለኝ እያሳጠርኩ ነው፣ ወደ ውስጥ አልገባም። ሰፊ የሆነ ስለሆነ ትምህርቱ ሐሳቡ የወይኑ ባለቤት እየተውኩ ወደ ወርቁ ነው እየመጣሁ ያለሁት። ስለዚህ ምን አለ? እንንቀለው ወይ አሉ እነዚያ ሰራተኞቹ፣ መላእክት ናቸው። ካያችሁ እንንቀላቸው፣ እናጨዳቸው። ተው፣ ጊዜው ሲደርስ ይታጨዳል አለ። ጊዜው ሲደርስ ፍሬው ይለያል አለ። እንክርዳዱ ማን እንደሆነ ይለያል። አሁን ከዚህ ላይ የተቀመጠ እንክርዳድ አለ፣ እዚህ ላይ የተቀመጠ ስንዴ አለ። ማን ነው ስንዴ? ስንዴ ናችሁ ምዕመናን? ስንዴ ነኝ ብላችሁ ታምናላችሁ? ስንዴ ነን ብለን እናምናለን። እንክርዳድ ነኝ የሚልስ ማን ነው? እንክርዳድ ነኝ ማለት እንፈልጋለን? አንፈልግም። ስንዴ መሆንም ይከብደናል፣ እንክርዳድ መሆንም ይከብደናል። በማቴዎስ ወንጌል ምዕራፍ 3 ቁጥር 17 ላይ ዮሐንስ አፈወርቅ የሚባል ሊቅ የማቴዎስ ወንጌል አንዷን ቃል ሲተረጉም እንዲህ አለ። መሽኑ በእጁ ነው አለ። ስንዴውን ወደ ጎተራው ገለባውን በእሳት ያቃጥለዋል አለ። ስለዚህ አለ ለደቂቃ ገለባ እንዳትሆን፣ ወይ እሳት ይበላሃል ወይ ነፋስ ይወስድሃል። ለደቂቃ ገለባ እንዳንሆን እግዚአብሔር ይረዳል። ለደቂቃ ገለባ ከሆነ እሳት ይበላናል። ለደቂቃ ገለባ ከሆነ ነፋስ ይወስደናል። በዚህ ጊዜ ሄደው እንንቀለው ወይ ሲሉ መላእክት ተው ጊዜው ይድረስ አብረው ይቀመጡ አለ። አሁን ጻድቅም ኃጥእም በዚህ ሰዓት አብሮ ተቀምጧል። ማንም ማንም ሊተች አይችልም። ማንም ማንም ሊኮንን አይችልም። አልበቃንም፣ አንተ ስንዴ ነህ፣ አንተ እንክርዳድ ነህ ማለት አንችልም። አብረው ይደጉ አለ እግዚአብሔር። አያችሁት? መላእክት ሲቆጡ ምን አለ እግዚአብሔር? እግዚአብሔር ተው አለ። እግዚአብሔር ሲቆጣ ደግሞ መላእክት እባክህን እድል እንስጥ ይላሉ። ትንቢተ ዘካርያስ ምዕራፍ 1 ከቁጥር 12 ላይ እንዲህ ይላል። ዘካርያስ ሲናገር ወተሰጥኦ መልአከ እግዚአብሔር ወይቤሎ እስከ ማእዜኑ ኢትሣሀላ ለኢየሩሳሌም ወለአህጉረ ይሁዳ። ኢየሩሳሌምን እስከ መቼ ድረስ ነው ይቅር የማትላት? እስከ መቼ ድረስ ነው የጦር ሜዳ ቀጠና የምታደርጋት? የረሃብ ሀገር የምታደርጋት? ስደተኛ የምታደርጋት? በሀገራቸው ላይ ስደተኛ ሲሆኑ፣ ባይታወር ሲሆኑ፣ ብቸኛ ሲሆኑ ኢየሩሳሌምን እስከ መቼ ነው ይቅር የማትላት ብሎ መልአኩ ይጠይቃል። ኢትዮጵያን እግዚአብሔር እስከ መቼ ነው ይቅር የሚላት? ከረሃብ የሚያድናት መቼ ነው? ከጦርነት የሚያድናት መቼ ነው? መቼ ነው ይቅር የሚላት? መቼ ነው አሁን ሰላምሽ በዝቷል የሚላት? አሁን ጦርነት አቁሟል የሚላት? አሁን መለያየት የለም የሚላት? አሁን የቅድስና ጊዜ ነው የሚላት? ሰላም የሚያገኙት ልጆቿ፣ መረጋጋት የሚያገኙት ልጆቿ መቼ ነው ስደትን የማይመኙበት፣ በሀገራቸው ባይታወር የማይሆኑበት? እስከ መቼ ነው ይቅር የማትላት ብሎ መልአኩ ይማጸናል። ዛሬም እንዲህ የሚለን አባት እንፈልጋለን። ጌታ እግዚአብሔር የሰራዊት አለቃ እግዚአብሔር ነው የሚጠይቅ፣ ኢትዮጵያን እስከ መቼ ነው ሰላም ይቅር የማትላት ብሎ የሚጠይቅልን።
ጸሎታችን፣ ጾማችን፣ ወንጌላችን እንኳን ለኢትዮጵያ ለአፍሪካ፣ እንኳን ለአፍሪካ ለዓለም ይበቃ ነበር።
ግን ምን ዋጋ አለው? ጸሎቱ ብቻውን አይደለም። ከጸሎቱ ጋር የሚመጣ በሽታ አለ። የዘረኝነት በሽታ አለ። የጥላቻ በሽታ አለ። የቅናት በሽታ አለ።
በኦሪት ዘጸአት ምዕራፍ 23 ቁጥር 10 ላይ እንዲህ ይላል፣ ሰዱሰ ዓመተ ዝራእ ገራህተከ ወአስተጋብእ ዘርአከ ወበሳብዕ ዓመት ኅድጋ ታዕርፍ።
6 ዓመት ምድርን አለ፣ 6 ዓመት ማረስ ትችላለህ። ተዋት እያልኳችሁ ስለመተው ነው። ስለመተው፣ ጥላቻን ስለመተው፣ መለያየትን ስለመተው፣ መሬት እንኳ ትረፍ ይላል። አያችሁት? 6 ዓመት በሙሉ መስራት ትችላለህ። በሰባተኛው ዓመት ግን መሬት እንኳ ትረፍ እስኪ ሰላም ታገኝ ይላል። ሰላም ታገኝ፣ ለአንድ ዓመት ተዋት። አፈር ትሰብስብ ተዋት። በሰባተኛው ዓመት ተዋትና አፈር ትሰብስብ፣ ነዳያንም ከብቶቹም ሳር ይብሉበት። 6 ቀን ስራ፣ በሰባተኛው ቀንም አንተ ሰባተኛዋን ቀን ለእኔ ተዋት ይላል እግዚአብሔር። በሰባተኛው ቀን እረፍ። እስኪ መሬት እንድታርፍ ጸልዩላት። መሬት ትረፍ እስቲ ሰላም ታገኝ። እሷ ሰላም ስታገኝ እኛም ሰላም እናገኛለን። እሷ ስትረጋጋ እኛም እንረጋጋለን። ሰባተኛው ቀን ለእኔ ተወው ይላል። ስድስቱ ቀን ለራስ ስራ፣ ሰባተኛው ቀን ለእኔ ተወው። አሁን በዚህ ሰዓት እናንተ መናኞች ናችሁ። ጾምሰ ጸባኢተ ሥጋ ይእቲ፣ ጾም ማለት ይላል ስጋ ለነፍስ ግብር የምትገብርበት ነው። አሁን መተው ስጋ ሁሉን ነገር ትተውና ወደ እግዚአብሔር ቤት ትመጣለች፣ ግብር ትገብራለች፣ ለእግዚአብሔር ሁሉን ነገር ትሰጣለች። ለምን? ያዘነችው ነፍስ በእግዚአብሔር ትጽናናለች። ብዙ ያዘነ ነፍስ አለ። ብዙ የተከዘ ሰው አለ። ቤት ኪራይ መክፈል ያቃተው ሰው አለ። ወሩ እስከሚደርስ ድረስ የሚጨነቅ ሰው አለ። ሆስፒታል ላይ ሆኖ የሚያነባ ሰው አለ። መቼ ነው የሚነጋ? መቼ ነው ፀሐይ የሚወጣ ብሎ የሚያለቅስ አለ። ስለዚህ እናታችን ድንግል ማርያም እንዲህ ትላለች፣ ተዐብዮ ነፍስየ ለእግዚአብሔር፣ ነፍሴ እግዚአብሔርን ከፍ ከፍ ታደርገዋለች። በሉቃስ ወንጌል ላይ ምዕራፍ 1 ላይ ነፍሴ እግዚአብሔርን ከፍ ከፍ ታደርግ፣ የባሪያውን ዝቅታ አይቷልና፣ የአዳምን ውርደት አይቷልና፣ የሔዋንን ውርደት አይቶ ከፍ አድርጎኛልና፣ ሐዘኔን አይቷልና፣ ሐዘናችንን አይቶ እሱ ከሰማየ ሰማያት ወርዶ ከፍ ያድርገን። የነገስታት ንጉሥ የጌቶች ጌታ እግዚአብሔር ለዘላለም የተመሰገነ ይሁን። ያዘነች ነፍስ ናትና ተዋት። ወስብሐት ለእግዚአብሔር።